የኪነ ጥበብ ሰው የህብረተሰቡ አንቴና ነው።
በጠላት ላይ ድል እንድናደርግ የሚያደርገው አንዱ ቀረርቷችን፣ ፉከራችን ነው።
ለሰራዊቱ ግንባታ፣ ለማህበረሰብ የልማት እንቅስቃሴ፣ ለሁሉም ነገር ፊት ነው።
ኪነ ጥበብ ሰዎች በዕለት ተዕለት ሕይወታቸው የሚገጥሟቸውን ውጣ ውረዶች የሚተርኩበት፣ ተፈጥሮን የሚያደንቁበት፣ ሐዘን ደስታቸውን ጥበብ በተላበሰ መልኩ የሚገልጹበት ትልቅ መሳሪያ ነው። ኪነ ጥበብ ለዛ ባለው አቀራረቡ የዓለምን ሕዝብ የሚማርክ ልዩ ኃይል እንዳለው ይታመናል። የሀገርን ሰላም ለማስከበር የሚያስችል ወኔን በማጫር፣ ልማትን ለማፋጠን መሰላል በመሆን እንዲሁም የአንድነት ማጠናከሪያ ካስማ በመሆን ያገለግላል። ኪነ ጥበብ ሁለንተናዊ አቅማችንን የምናጎለብትበት ትልቅ ኃይል ያለው ሲሆን በተለይ በኢትዮጵያ ታሪክ ሁሌም የሚታወሱ አስተዋጽኦችን እንዳበረከተ ይታወቃል። ላብነትም ባለፉት በርካታ ዘመናት ሀገሪቱ ይገጥሟት የነበሩ ጦርነቶችን ድል ለማድረግ በተደረጉት ጥረቶች ኪነ ጥበብ ከጦር ሰራዊቱ ባልተናነሰ ያበረከተው ሚና ከቶም አይዘነጋም። በጀግናው ሰራዊትና በሕዝቡ ልብ ውስጥ ገብቶ ስሜትን በመኮርኮር የሕዝቡን የሀገር ፍቅር ስሜት በማነሳሳት በድፍረት ተፋልሞ ድል እንዲቀዳጅ ያስቻለ በሕያውነቱ የሚዘከር ትልቅ የአገር ሀብት ነው ኪነ ጥበብ።
ሀገራዊ የሆኑ መልእክቶችም ሲተላለፉበት፣ ረሃብ ሲመጣ፣ ጦርነት ሲመጣ መንግስት ለህዝቡ ማስተላለፍ የሚፈልገው ጠንካራ ሀሳብ ሲኖር በኪነ ጥበብ በኩል ሲያልፍ ከሌላው መንገድ በጣም የተሻለ፣ በጣም እየጣመ ወደ ህዝቡ የመድረስ፣ መልእክት የማስተላለፍ፣ ለውጦችን የማምጣት power አለው።
ወዲያው ተገንፍቶ ተጋግሮ የማይበላ፣ ከመብላት፣ ከመጠለል፣ ከመልበስ ጎን ለጎን ወይም ሻገር ያለ የሰው ልጅ በአእምሮው በመንፈሱ ከፍ ብሎ ይህን ዓለም የሚያይበት መነጽር የሚሰራበት፣ እሱን የሚያሳይበት፣ express የሚገልጥበት፣ የሚተነፍስበት መንገድ ነው።
የኢትዮጵያን ኪነ ጥበብ አፋር ያለው አርታኢሌ ያለ አይደለ? ያ እሳት የሚተፋው እሳተ ገሞራ ውበቱን አይተሸዋል፣ ቀለማቱን አይተሸዋል። በጣም የሚያስገርም ነው። ሲንተከተክ እሳት እኮ ነው፣ ግን ቀለም አለው፣ ውበት አለው፣ ያማልላል። ኪነ ጥበብ በኢትዮጵያውያን ሕይወት ውስጥ የሚንተከተክ የእሳተ ገሞራ ቀለም ነው።
ለሰራዊቱ ግንባታ፣ ለማህበረሰብ የልማት እንቅስቃሴ፣ ለሁሉም ነገር ፊት ነው። ምክንያቱም በኪነ ጥበብ የብዙ ሰዎችን አይምሮ በጣም የሚለውጥ፣ በጣም የሚያነሳሳ፣ ጊዜ የማይወስድ ነው ብዬ ነው የማስበው።
አንድን ህዝብ ለመግለጽ ኪነ ጥበብ ትልቅ ኃይል ነው፣ power ነው። በነገራችን ላይ የአንድ አካባቢን የአንድ ማህበረሰብ ንቃተ ህሊና የት ደረጃ ላይ እንደሚገኝ ለመግለጽ አንድ ትልቅ እምርታ ነው። እንደ አንድ መሳሪያ እንጠቀምበታለን።
የኪነ ጥበብ ባለሙያዎች የህብረተሰቡን ብሎም የሀገሪቱን ጉዳይ ጉዳያቸው በማድረግ ወቅታዊ እንቅስቃሴዎቻችንን በተለየ እይታ በመቃኘት እኛነታችንን የሚያንጸባርቁልን የህዝብ ልጆች ናቸው።
የኪነ ጥበብ ሰው የህብረተሰቡ አንቴና ነው ተብሎ ነው የሚታወቀው። የህብረተሰብ አንቴና ነው ማለት የረቀቀውን አግዝፎ፣ የኮሰመነውን አግዝፎ፣ አጉልቶ ስስ ነው ማለት ነው። ብሶቱን ይባሳል ማለት ነው። የማህበረሰቡ ቀድሞ ንቃተ ህሊና አለው ማለት ነው።
የጥበብ ሰዎች የተገለጠላቸው ሰዎች ናቸው። ለብዙዎቻችን የሚሸፈን ነገር ለነሱ የተገለጠ ነው። አገራችን በአሁኑ ወቅት የገጠማትን ፈተና በተለያየ መንገድ ከያንያኑ ቀድመው ሲናገሩ ቆይተዋል። በተለይ ለምሳሌ ከመለያየት አንጻር፣ ከመጠራጠር አንጻር፣ አብሮ ካለመቆም አንጻር የሚታዩ ችግሮችን ቀደም ብለው ከያንያኑ አመልክተዋል። በተለያዩ ስራዎቻቸው ገጣሚያን ታስታውሱ እንደሆነ በተለያዩ የግጥም ምሽቶች ይሄንን ሲናገሩ ኖረዋል። ኢትዮጵያ የሚለውን ቃል ደፍሮ ለመናገር በማይቻልበት ወቅት የጥበብ ሰዎች በተለያዩ የጥበብ ምሽቶች ብዙ ሲያነሱ ነበረ።
የኢትዮጵያ ጀግንነት energy ው፣ ኃይሉ፣ እሳተ ገሞራው የሚፈነዳው ከጦር መሳሪያ ላንቃ ላይ ብቻ አይደለም፣ ከጠመንጃና ከመድፍ ወይንም ከቦምብ ኃይል አይደለም። ከሱ የበለጠ ፈንድቶ የሰውን ስሜት የሚገዛ፣ ጀግኖችን የሚያበረታታና በጠላት ላይ ድል እንድናደርግ የሚያደርገው አንዱ ቀረርቷችን፣ ፉከራችን ነው። በኢትዮጵያ ታሪክ ውስጥ ጠላቶችን ለመምታትና እንደ በዓለም አቀፍ ደረጃ አልተደረገም የሚባለው ከፍተኛውን የወራሪ ኃይል እንኳን አከርካሪ ለመስበር የተቻለው በጦር ብልሃቱ፣ በጦር አመራር ብልሃቱ፣ ባለን አሮጌ መሳሪያ እና በአባቶቻችን ወኔ ነው። አብሮም በእኩልነት መገለጽ ያለበት ኪነ ጥበቡ ነው። ፉከራው፣ ቀረርቶ ዛሬ የምናየው እኮ ነው። ዛሬ የምናየው ነው። ያሞቃል፣ ውስጥ ያግላል፣ ውስጥ ያርገበግባል። ስሜትን ለመቆጣጠር ሞትን እንኳን ያስረሳል።
በኢትዮጵያ ባለፉት በርካታ ዘመናት የኪነ ጥበብ ስራዎች ጎልተው እንዲወጡ ለባለሙያዎች አስፈላጊው የሙያ ስልጠና ሲሰጥ መቆየቱን መረጃዎች ያመለክታሉ። ላብነትም በየአካባቢው በሚገኙ የተለያዩ አደረጃጀቶች ተሰጧቸውን እንዲያዳብሩ የሚያስችሉ ተቋማትን በማቋቋም አስፈላጊው ድጋፍና ክትትልም ይደረግ ነበር። ይህም ባለሙያዎች ዘመን ተሻጋሪ የሆኑ ብሎም አይረሴነታቸው ዛሬም ድረስ መዝለቅ የቻሉ የኪነ ጥበብ ስራዎችን እንዲያበረክቱ ትልቅ ሚና ተጫውተዋል።
ከምኒልክ ጀምሮ ልታይ ትችያለሽ። ከዛም በፊት ግርማዊ ቀዳማዊ ኃይለ ሥላሴ የቀዳማዊ ኃይለ ሥላሴ ሽልማት የሚባል ድርጅት አቋቁመው ለ10 ዓመት ደራሲዎችን፣ ሙዚቀኞችን፣ አልፎም ተርፎም ታላላቅ የዓለም ተመራማሪዎችን፣ አልፎም ተርፎም የኖቤል ሽልማት ድርጅትን ሳይቀር የሸለሙ ንጉሥ ናቸው። ከሳቸው በኋላ የደርግ መንግስት በደንብ ተጠቅሞበታል ኪነ ጥበቡ።
እስከ ቀበሌ ድረስ የኪነት ቡድን የሚባል የተለያዩ የስነ ጥበብ ስራዎች ይሰሩበት ያሉበት ቡድኖች ነበሩ። እስከ ታች ድረስ፣ እስከ ቀበሌ ድረስ። እነዚህ በአብዛኛው በዛ ዘመን ሀገርን የሚመለከት ስራ፣ የጥበብ ስራ እንዲወጣ ትልቅ አስተዋጽኦ ያደረጉ ናቸው። የጥበብ ስራ ብቻ ሳይሆን ዛሬ የምናገኛቸው ታላላቅ ከያንያን በእነዚህ ቡድኖች ውስጥ ሰልጥነው፣ ተመልምለው፣ ሰልጥነው አድገው ለትልቅ ደረጃ የበቁ ናቸው። ከዚህ አንጻር እነ ንዋይ ደበበ፣ እነ አረጋኸኝ ወራሽ፣ እነ ጸጋዬ እሸቱ የመሳሰሉት በአሁኑ ጊዜ በጣም ትልቅ አክብሮት የምንሰጣቸው ከያንያን በዚህ አይነት መንገድ የመጡ መሆናቸው ማስተዋል ይቻላል። የላሊበላ ኪነት የሚባል፣ የፋሲለደስ ኪነት፣ የግሽ አባይ፣ እነኚህ ተቋማት በአጠቃላይ የአካባቢያቸውን ባህል እንደሁም እንደገና ደግሞ የኢትዮጵያንም አንድነት እና የኢትዮጵያን ኃይል ሲገልጹ የኖሩ ናቸው።
ትዝ የሚለኝ ነገር ለምሳሌ ያህል ድምፃውያኖች ካሴት እናወጣለን ሲሉ ይህን ያህል ስለ ሀገር የሚያወሳ፣ ይህን ያህል ስለ ውበት፣ ሀገር ማለት ስለ ወንድነት፣ ሀገርን እንዲንጠብቅ ምናምን የሚል ነገር፣ ሌላው ደግሞ ስለ ፍቅሩ ወይም ስለ ግሉ የሚዘፍነው ነገር ተብሎ ይወሰን እንደነበረ ትዝ ይለኛል። እና አሁን እዚህ ስለ ፍቅር ዘፍኖ ነው፣ እዚህ ግዴታ ስለ ሀገር እንዲዘፍን፣ ሀገር ኢትዮጵያ እያለ የሚዘፍነው፣ ተራራው፣ ሸንተረሩ፣ ምኑ፣ ሜዳው፣ ህብረቱ፣ አንድነቱ በሚል ነገር ደግሞ እንዲዘፍን ይደረጉ ነበር።
በቀደመው ጊዜ ሀገራችን የገጠማትን የረሃብ ችግር ተከትሎ የተፈጠረውን አሉታዊ ገጽታ ለማስቀየር እንዲሁም የጦርነት ችግር በገጠማት ጊዜ ከጦር ኃይሉ ባልተናነሰ የሕዝቡን አንድነት በማጠናከርና የጦር ሰራዊቱን በማጀገን የኪነ ጥበቡ ዘርፍ ትልቅ ድርሻ ነበረው። ስለ ሀገር ፍቅር፣ ስለ ሰላምና አንድነት በምናወሳበት ጊዜ የተስፋና የጀግንነት ደጀን በመሆንም ኪነ ጥበብ ሲያገለግል ቆይቷል። ልማትና አንድነታችንን ለማጠናከርም ምርኩዝ በመሆን አበርትተውናል። ምንም እንኳን ኪነ ጥበብ ለሀገርና ለሕዝብ ከፍተኛ አስተዋጽኦ ማበርከት የሚያስችል አቅም ቢኖረውም በአሁኑ ወቅት ያለውን የዘርፉን እንቅስቃሴ ስንመለከት በሚጠበቀው ልክ አይደለም፣ ውስንነቶች ይታዩበታል።
እነዚህ ተቋማት በአብዛኛው በትዕዛዛዊ ስራ ውስጥ የመጠመድ፣ በጣም ጠበብ ያለ ተልእኮ የመሸከም እና ደግሞ ነፃ ያለ መሆን፣ በነፃነት ያለመስራት ነገሮች ነበሩባቸው። የነበረው የጥበባት የሚያቀናጁት የነበሩት የጥበብ ተቋማት እንዲፈርሱ፣ ብዙ ነፃነት እንዳይኖራቸው፣ ብዙ የፈለጉትን ነገር እንዳያደርጉ በተወሰነ መንገድ ጥብብ አድርጎ ብቻ የማሰራት፣ ትልልቅ ከያንያንን በተለያየ መንገድ label ማድረግ፣ ስለዚህ እነሱ ከስራቸው እየተሸማቀቁ ወደ ሌላ ቦታ እንዲሄዱ፣ ግንባር ቀደም ሆነው ስለ ኢትዮጵያና ስለመሳሰለው እንዳያዜሙ፣ ያዜሙትም ሰዎች ደግሞ በተለያየ ምክንያት እስር ቤት እንዲገቡ፣ አዳዲስ ስራዎች እንዳይሰሩ ብዙ ብዙ ነገሮች አጋጥመዋቸዋል።
በዚህ የሙያ ዘርፍ እንደዚህ ከፍተኛ ነገር ለማቋቋም ትልቅ ችግር አለ። ይህንን ችግር ደግሞ ለመወጣት ከመንግስት ጋር ከፍተኛ deal መኖር መቻል አለበት።
ጭብጥን ዘመን ተሻጋሪ ማድረግ ላይ፣ ከሀገር ጋር መዋጀት ላይ፣ ስነ ምግባር ላይ በደንብ ሊሰራ ያስፈልጋል። እንዲሁ በደምሳሳው ስናየው ቀደም ያሉትን ነው አሁንም እያነሳን እኮ የምናደምጠው አይደለም። ለምን አሁን ስለሌሉ ነው አሉ እዛም ብቅ ጥልቅ የሚሉ፣ ግን በዋናነት መሰረት ኖሯቸው ልክ እንደቀደመው ስነ ምግባር ኖሯቸው ተደማጭነት ተፈትሸው በደንብ digest ተደርገው። ለምንድነው አሁን ተደምጠው ነገ የሚሞቱት? ለምንድነው ከዚህ ቀደም classical የምንላቸው ወይም ዘመን ተሻጋሪ የሆኑት እነዚህ ስራዎች መፈተሽ ያስፈልጋል። መስራት መልፋት ያስፈልጋል። መገምገም ያስፈልጋል።
ብዙ መስራት የሚችሉ ሰዎች እድሉን ሳያገኙ ቀሩና ዝም ብለው ገንዘብ ለማካበት ብቻ የማይረባ ስራ ለህዝብ አቅርበው ብዙ ምንተቻቸው ስራዎች አሉ። ለሀገርም የማይጠቅሙ፣ even ለ generation ም ለልጆች ራሱ ለእድገት የማይጠቅሙ ስራዎች ሲሰሩ እናያለን።
የተቀባዩ ወይም የታዳሚው ቸልታ አንዱ ለኪነ ጥበቡ መውረድ እንደ ምክንያት ይጠቀሳል። ለምሳሌ ታዳሚው ወይም ተደራሲው ሙዚቃውን እንዲሁ ያደምጣል፣ ስዕሉን ያደንቃል፣ መጽሐፉን ይሸምታል፣ ያደንቃል። ስለዚህ በሁለት ጎራ ከፍለን ማየት እንችላለን። በተለይ በዋናነት ባለሙያው አለ፣ ተቀባዩ ተደራሲው አለ። ከባለሙያው ስንል በጣም በርካታ ባለሙያዎች አሉ። በዛ በመስኩ በማኔጅመንቱ ውስጥ እንደ ሀገር መጥቀስ የምንችልበት አግባብ አለ ብዬ አምናለሁ።
የኪነ ጥበብ ስራዎች ለሀገርና ለሕዝብ ማበርከት የሚጠበቅባቸውን እንዲያበረክቱ የዘርፉ ባለሙያዎች በሀገሪቱ በሚከሰቱ ወቅታዊ ጉዳዮች ላይ ንቁ ተሳትፎ ለማድረግ የማንንም ቀስቃሽነት መጠበቅ አይኖርባቸውም። የኪነ ጥበብ ዘርፍ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስኮች በሚኖሩ ጉዳዮች በግንባር ቀደምትነት በመሰለፍ ሀገሪቱንና ሕዝቡን ከዘርፉ ተጠቃሚ ማድረግ ይጠበቅባቸዋል። የሚመለከታቸው ባለድርሻ አካላትም በዘርፉ ለሚታዩ ተግዳሮቶች መፍትሄ በማፈላለግ በጋራ መስራት ይገባቸዋል።
ታሪካዊ የሆኑ የሀገራችንን የጀግኖቻችንን ታሪክ የሚያወሱ፣ ስለ ሀገራችን ታሪክ በደንብ ለጀነሬሽኑ ነግሮ ስለ አንድነት፣ ስለ ሰላም፣ ስለ እኩልነት፣ ስለ መፈቃቀር የሚገልጹ የጀግኖቻችን ታሪኮች አሉ። በጣም ብዙ ስራዎች ይሰሩና ተማሪዎች አሁን ይሰሯቸውና ለመመረቂያ ስራ ለአንድ ቀን ይሰራና ይቀራል። ያ ወደ ህብረተሰቡ መምጣት አለበት። የኪነ ጥበብ ባለሙያዎች ከመቼውም በተሻለ አሁን የቢዝነሱ ምናምን ትቶ መጀመሪያ ሀገር ስትኖር አይደለ ኪነ ጥበቡም ምኑም ምኑም የሚሰራው፣ ሀገርን የሚያቆም ሀገርን የሚያጸና በተለይ አንድነታችን ላይ የሚሰሩ በጣም ጠንካራ ስራዎች ያስፈልጉናል። ሁሉም ሰው አቅሙን አስተባብሮ መስራት ቢችል መልካም ነው።
የማነሳሳት የመገንባቱ ሁኔታ ጎልቶ እየሄደ ስለሆነ ይህም የሚመለከታቸው አካላት ትኩረት ሰጥተውት ቢያጠናክሩት በስፖርቱም ወጣቱ አልባሌ ቦታ ከማሳለፍ በዚህ ይገነባል። ኪነጥበቡን ማደራጀት፣ ስፖርቱንም ማደራጀት በዚያ ሁኔታ ላይ ቢሄድ ኢትዮጵያዊነት ከቀድሞ የበለጠ የማይሆንበት ምክንያት የለም።
ሙያተኛው እከሌ መጥቶ እስኪቀሰቅሰው መጠበቅ ሳይሆን የሚሰማውን እንደ ስስ ሰው፣ ማህበረሰቡን እንደሚመለከት ሰው ኪነ ጥበብ መወጣት እንዳለባት ኃላፊነት ምን ማድረግ አለበት? ሚናውን መወጣት ያስፈልጋል በየድርሻው። አንደኛ የሌሎች ሀገሮችን ልምድም ብዙ ጊዜ የማናቅ ከሆነ የሌሎች ሀገሮች ልምድና ደረጃ ላይ የደረስን ይመስልንና ራሳችን ቆብሰን ምን መሆናችን ነው መውደቃችን ነው።
ስነ ጥበብና የሌሎች ትምህርት ቤቶች ብቻ ሁሉም ትምህርት ቤቶች ጭንቅላት የሚቀርጹ ዜጋውን የሚሰሩ ትምህርት ቤቶች በሙሉ ኢትዮጵያ ውስጥ የሚኖሩ ስለ አካባቢያቸው፣ ስለ ሀገራቸው፣ ስለ ማንነታቸው ቅርብ ስላለው መጀመሪያ ስለ mathematics፣ ስለ ከሌ ስለ ከሌ ከመሄድ ጋራ parallel በትምህርት ቤት ውስጥ በልጅነት መጀመር ያለባቸው ናቸው። በኋላ ላይ ድንገት ብንነግረው፣ ብንሞዝቅ፣ ብንጮህ react የሚያደርጉ ጭንቅላቶች አይፈጠሩም። ምን ያደርጋል ዝም ብዬ ብስል፣ ዝም ብዬ ብሞዝቅ ምንድን ነው የሚያደርገው? ጩኸት ነው የሚሆነው። ግን ያንን power እንዴት ነው የምጠቀመው? የት ጋ ሆኜ ነው የምተኩሰው? ወዴት ነው የምተኩሰው? እንዴት ነው የምለው የሚለውን ዜጋ እንዴት ነው የሚታጠቀው? እሱ ለዚህ ትምህርት ቤት ለሁሉም እንደገና revise አድርጎ ሁል ጊዜ ማየት ላንስማማ እንችላለን። ነገር ግን ያን ያልተስማማነውንም ነገር እያወቅን ነገር ግን ያንን እጃችን ላይ ያለውን tool እንዴት እንደምንጠቀምበት እውቀት ያስፈልገናል።
በቅርቡ የተደራጀ የኪነ ጥበብ ባለሙያዎች ደራሲዎችን የያዙ ታሪክ እንዲጻፍ፣ ሰዓሊዎችን የያዙ ታሪክ እንዲቀረጽ፣ የጦር ሜዳ ታሪክ እንዲቀረጽ በሙዚቃ ብቻ አይደለም፣ ቀራጺያንን የያዘ፣ የፊልም ባለሙያዎችን የያዘ አንድ ሀገራዊ ንቅናቄ ተደርጎ መንግስት አንድ ኃይል አደራጅቶ በየግንባሩ እንዲሄድ እንዲያደርግ እንደው በዚህ አጋጣሚ መልእክት አስተላልፋለሁ። የተጎዱትን መከራ የዘነበባቸው ማህበረሰቦች እስቲ በግጥም እንግለጸው፣ እስቲ ታሪካቸው እንጻፍላቸው፣ ሄደን እንጻፍላቸው፣ እስቲ በስዕል እንግለጻቸው፣ እስቲ በሙዚቃ እያነባን እንግለጽላቸው፣ እስቲ ብዕራችን ሄዶ ያልቅስ እነሱ ጋር፣ ብዕራችን ሄዶ እውነቱን ይመስክር፣ ለትውልድ ታሪክ እናስተላልፍ። መንግስት ከሰራዊት ከማዝመቱ እኩል ወጣቶችን ወደ ብሔራዊ ውትድርና ከመገፋፋቱ እኩል የጥበብ ሰዎችንም ከየዘርፉ አደራጅቶ በየጦር ግንባሩ ሄደው ይሄን ታሪክ ለትውልድ ቀርጸው እንዲያስቀሩና እንዲያወርሱ ትኩረት እንዲሰጥበት አደራ ማለት እፈልጋለሁ።